ሰላም ሰላም ጓደኞቼ፣ ውድ የተከበራችሁ የሀገሬ ልጆች እንኳን አደረሳችሁ። በመጀመሪያ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የመስቀል በዓል እንኳን አደረሳችሁ ማለት እፈልጋለሁኝ። እንግዲህ ዛሬ በዓሉ እንኳን አደረሳችሁ እየተባባልን በደስታ እያሳለፍን፣ በስልክም ቢሆን እያሳለፍን ባለንበት ሰዓት እንግዲህ እንደዚህ አይነት ያልታሰበ መርዶ ሰምተናል ማለት ነው። በብዙ ስራዎቹ የምናውቀው፣ በብዙዎች ዘንድ ትዝታ ያለበት፣ ስራዎቹ ትዝታ የጣሉብን ብዙዎች የምናውቀው፣ ሁላችን ማለት እችላለሁ፣ ሁሉም ኢትዮጵያዊ የሚያውቀው ሰው ህይወቱ አልፏል። እንግዲህ በጣም የሚያሳዝን ነው። አሟሟቱ ደግሞ ከዚህ በፊት 2010 ላይ ለፋሲካ ታስታውሳላችሁ፣ ታምራት ደስታ ልክ እንደዚህ ነው መኪና እየነዳ ራሱ ሂዶ ሳይወጣ የቀረውና ራሱ ነው ታሪክ የተደገመው ማለት ነው። ያው ታምራት ደስታ እንግዲህ እሱ በሞተ ጊዜ ምንም አይነት ፍርድ ስላልተሰጠ ራሱን ታሪክ ደገመ ማለት ነው። የሚገርማችሁ ነገር በቃ ተመሳሳይ ነው፣ ምንም ልዩነት የለውም። ያም ጠዋትን እየነዳ ሄደ፣ ይሄም እየነዳ ጠዋት ሄደ። ማታ ላይ ደግሞ ስራ ላይ ነበረ፣ ትናንት ማለት ነው በ16 ማዲንጎ ስራ ላይ ነበረ። ቪዲዮዎችም አሉ በማታ የተቀረጸው። ግን ዛሬ በ17 አስቡት፣ በሰዓታት ልዩነት ነፍሱ አልፋ፣ ህይወቱ አልፋ፣ ነፍሱን ይማር ማለት ትናንትና ስራ ላይ ውሎ ሰዎቹን ሲያስደስት እሱም ሲደሰት ውሎ አስባችሁታል። ዛሬ እንደዚህ አይነት ነገር ሰምተናል። በጣም ያሳዝናል። ኢትዮጵያ ሀገራችን ያለው ነገር ሁሉ በጣም ያስጠላል፣ ያሳዝናል። እና ህግ አለ፣ ህግ አስፈጻሚ የለም። የሚያስጠላው ይሄ እኮ ነው። ወይ ጭራሹን ህግ የለም ብንል እኮ አሪፍ ነው። ግን በቃ የሚከታተል የለም። የጀማሪ ዶክተሮች በዝተዋል። በእርግጥ ጀማሪ ሳይኖር ዋና አይኖርም። ቢሆንም ግን አንድ ሰው የራሱን ችሎ መስራት ያለበት እርግጠኛ ሆኖ ማወቅ ሲችል ብቻ ነው ብዬ ነው የማስበው። እና እርግጠኛ ሆኜ መናገር የምችለው ደግሞ በሕክምና ስህተት እንደሞተ ነው። ምክንያቱም ማታ ሰላም ሆኖ ምንም አይነት የህመም ስሜት ሳይሰማው ጠዋት እንዲሁ ዝም ብሎ ለመታየት ብሎ ሂዶ እንዴት እንደዚህ ይሆናል? በጣም ነው የሚያስጠላው። የዘረኝነት፣ ጎጠኝነት የብዙዎችን ህይወት እያሳጣ ነው ያለው። እና በቃ ሁሉም ሰው ይህንን ነገር ሊቃወም ይገባል፣ ሊቃወም ይገባል። በቃ ሁሉም ሰው እየሄደ ሕክምና ሰው የሚሄደው ለመዳን ነው እንጂ ለመሞት አይደለም። ማንም ሰው ሊቃወም ይገባል ይህንን ስራ፣ ይህንን ተግባር። በእርግጥ ሞት ዛሬ ይምጣ ነገ ይምጣ አናቅም። ቢሆንም ግን በዚህ ቅጽበት ሰው ሐኪም ቤት ገብቶ ሞተ ሲባል በጣም ነው የሚከብደው። በዚህ በዓል ዕለት ቤተሰቦቹ፣ ቤተሰቡ፣ እናት፣ አባት፣ እህት፣ ወንድም በጉጉት እየጠበቀው አስባችሁታል። ልጆቹ፣ ባለቤቱ በጉጉት እየጠበቁት እንደዚህ አይነት ዜና ሲሰማ እንኳን ለቅርብ ዘመድ እኛ በሚዲያ ለምናውቀው፣ እኔ እግዚአብሔርን ገና በቃ ፌስቡክ ስከፍት ይህንን ዜና ስሰማ እውነት አልመሰለኝም፣ አለፍኩት ዝም ብዬ ባላየ ማለት ነው። አንዳንድ ጊዜ ይሆናል የማትሉት ነገር ሆኖ ስታገኙ ባላየ ለማለፍ ትሞክራላችሁ። እና ምንም ደህና ነገር ሌላ ነገር የለም። ዝም ብዬ ሌላ ቦታም ሲሄድ እሱ ነው በቃ እውነት ነው እንዲህ አልኩኝ። ቃሉን ታገልኩ ከራሴ ጋራ፣ እውነት ነው እንዲህ ነገር አይነት ጥያቄ ውስጥ ገባሁ ማለት ነው። ከዛ ትልልቅ ሚዲያዎች ሲዘግቡት ነው በቃ ያመንኩትኝ ራሱ። እና በጣም ነው የሚያሳዝነው ያለው ነገር በጣም ያሳዝናል። ማዲንጎ እንግዲህ ነፍስህን በሰላም ትረፍ። ምንም ማድረግ አይቻልም። ያው በሕክምና ሲረዳ ቆይቶ ነው የተባለው። ያው ምክንያት አይጠፋም፣ ምንም ምክንያት አይጠፋም መቼም። እንግዲህ መቼ ሕክምና እንደገባ ለወደፊት የሚጣራ ጉዳይ የምንሰማው ቢሆንም ነገር ግን ምንም አይነት ህመም እንደሌለበት ነው ደግሞ እየተነገረ ያለው። ምን ታሞ አያውቅም፣ ታሞም እንደማያውቅ ነው። ዛሬም ድንገት ነው ዝም ብሎ የገባው ነው የተባለው። ስለዚህ ሕክምና ሲረዳ ቆይቶ ማለት የለባቸውም። ይህ ለመሸፋፈን የመጣ የቃላት ስብስብ ነው እንጂ መቼ ሄዶ መቼ ታሞ ማታ ስራ የነበረ ሰው ዛሬ ጠዋት ሞተ ሲባል በጣም የሚያሳዝነው። ለመላው ቤተሰቡ መጽናናትን እንመኛለን። ነፍስህ በሰላም ትረፍ። ሰላም፣ ፍቅር፣ አንድነት ለህዝባችን፣ ዘረኝነት ይውደም።
አንድነት፣ ፍቅር ይለምልም እላለሁ። አብራችሁኝ ስለቆያችሁ አመሰግናለሁ።